በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ታኅሳስ 13 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ታኅሳስ 13 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል ይህንን ክብረ በዓል በዛሬቱ ዕለት ታኅሳስ 13 ቀን የምናከብረው ቅዳሴ ቤቱ ስለሆነ ነው። ወይም ደግሞ በስሙ ለመጀመሪያ ጊዜ ቤተ ክርስቲያን የታነጸችበት ዕለት ስለሆነ ነው። ታዲያ ቅዳሴ ቤቱ ስለሆነ ነው ብለን ብቻ ማለፍ ሳይሆን ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል ማን ነው፣ የስሙ ትርጉምስ ምን ማለት ነው የሚለውን በጥቂቱም ቢሆን ማወቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን ማለት ነው። እንግዲህ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት መካከል ሶስተኛው ነው። የመጀመሪያው ሊቀ መላእክት ቅዱስ ሚካኤል ነው። ሁለተኛው ደግሞ ቅዱስ ገብርኤል ነው። ሶስተኛ ደረጃ ላይ ያለው ደግሞ ሊቀ መላኩ ቅዱስ ሩፋኤል ነው ማለት ነው። አስተውሉ። ታዲያ በመጀመሪያዋ ዕለተ ፍጥረት እግዚአብሔር 100 ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነሰራዊቱ ያረፈው ወይም ደግሞ የከተመው ማለት ነው። ታዲያ በዛም በራማም ደግሞ መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ ወይም ደግሞ መሪ ሆኖ በእግዚአብሔር ተሹሟል ማለት ነው። በኋላም ደግሞ መጋቢያን በሚባሉ በ23ቱ ነገድ ላይ እግዚአብሔር አምላክ ሾሞታል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ይህንንም ደግሞ ራሱ ሊቀ መላኩ ቅዱስ ሩፋኤል በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ሲናገር እንዲህ ይላል፣ ከከበሩ ከሰባቱ አለቆች አንዱ እኔ ሩፋኤል ነኝ በማለት ተናግረዋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ይህንን ከተመለከትን ዘንዳ የስሙ ትርጓሜ ምን ማለት ነው የሚለውን ስንመለከት ሩፋና ኤል ብለን እንከፍላለን። ሩፋ ማለት ምን ማለት ነው ስንል ሐኪም ወይም ደግሞ ፈውስ ማለት ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። የትኛውም የቅዱሳን መላእክት ስም ላይ ኤል የሚል መጨረሻ ላይ አለበት። የቅዱሳን መላእክት ስማቸው ላይ የእግዚአብሔር ስም አለበት። ኤል ኤል የምትለዋ እግዚአብሔር ማለት እንደሆነ ልናውቅ ያስፈልጋል ማለት ነው። ስለዚህ ሩፋ ማለት ሐኪም ማለት ነው ወይም ፈውስ ማለት ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። ስለዚህ ሩፋኤል ማለት ምን ማለት ነው ስንል እግዚአብሔር ሐኪም ነው፣ እግዚአብሔር ፈዋሽ ነው የሚል ስምን ይሰጠናል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤል ስም የእግዚአብሔር አምላክን ፈዋሽነት የእግዚአብሔር አምላክን ሐኪምነት በሚገባ የሚያስተምረን ታላቅ ስም ነው ማለት ነው። ታዲያ ይህ ገናና መልአክ ሊቀ መላኩ ቅዱስ ሩፋኤል የሰላምና የጤና መልአክ በመባልም ይታወቃል ማለት ነው። ምክንያቱም ደግሞ የሰው ልጆችን ከተያዙበት ከተለያዩ በሽታዎች በጸሎቱ በአማላጅነቱ እንዲፈውስ ስልጣንና ጸጋ የተሰጠው ታላቅ መልአክ ነው። ይህ ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል በእውነት ክብር ለአምላካችን ይሁን። ታዲያ ሩፋኤል ማለት እግዚአብሔር ሐኪም ነው፣ እግዚአብሔር ፈዋሽ ነው ማለት እንደሆነ ነቢየ እግዚአብሔር ቅዱስ ሄኖክ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ ሲናገር እንዲህ ይላል፣ በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው ይላል።
እንዲሁም ደግሞ እዛው መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ እንዲህ ይላል፣ በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው በማለት እግዚአብሔር ለቅዱስ ሩፋኤል በሰውነታችን ላይ የወጣውን ቁስልና ደዌ ይፈውስ ዘንድ ስልጣን እንደሰጠው ሐኪም እንዳደረገው ይነግረናል ማለት ነው። ዛሬ በዓለማችን ላይ፣ ዛሬ በምድራችን ላይ ብዙዎች በሕመም ወይም በደዌ የሚሰቃዩ ሰዎች አሉ። ስለዚህ በሕመማችን ጊዜ እንዲሁም ደግሞ በሰውነታችን ላይ ለሚወጣብን ቁስል ለቅዱስ ሩፋኤል እግዚአብሔር አምላክ ስልጣን እንደሰጠው አውቀን በሕመማችን ጊዜ በደዌ በምንሰቃይበት ጊዜ ቅዱስ ሩፋኤልን ማረኝ እያልን ልንማጽን ያስፈልጋል። ፈውሰኝ እያልን ልንማጽን ያስፈልጋል። በጸበሉ ልንጠመቅ ያስፈልጋል። ያኔ እንደተሰጠው ስልጣን መሰረት ይፈውሰናል። አስተውሉ እግዚአብሔር ቤተሰቦች። ቅዱስ ሩፋኤል ይህ ብቻ አይደለም፣ ፈታሔ ማኅፀን ይባላል። ፈታሔ ማኅፀን ወይም ደግሞ ማኅፀንን የሚፈታ ይባላል። እንኳን በምጥ የተያዙትን ሴቶችና እናቶች ቀርቶ እንስሳት እንኳን ምጥ ሲጸናባቸው ስሙን ከጠሩት ይፈታቸዋል። በምጣቸው በጭንቃቸው ጊዜ ይረዳቸዋል። ይህ መልአክ በተለይ ለሴቶች እጅጉን ረዳታቸው ነው። አዎ፣ ከጸነሱበት ጊዜ አንስቶ እስኪወልዱ ድረስ አይለያቸውም። በተለይ በእርግዝናቸው ጊዜ ስሙን እየጠሩ መልኩን እየጸለዩ ጸበሉን እየጠጡ እየተዳበሱ ከተማጸኑት ጭንቀታቸውን ያቀላል፣ በሰላምም ያዋልዳቸዋል። ለስም አጠራሩ ክብር ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ቅዱሳን ሐዋርያት ጌታችንን ስለ ቅዱስ ሩፋኤል እንዲያሳውቃቸው ጠየቁት። ስለ ሌሎች ቅዱሳን መላእክት ስናስተምር ቅዱስ ሚካኤል ማን እንደሆነ እናውቃለን፣ እናስተምራለን። ቅዱስ ገብርኤል ማን እንደሆነ እናውቃለን፣ ክብሩንም ጭምር እናውቃለን። ቅዱስ ሩፋኤል ማን ነው? ክብሩስ ምንድን ነው? ምን ያህል ነው የሚለውን እንዲገልጽላቸው እንዲያሳውቃቸው ጌታችን በደብረ ዘይት ተቀምጦ ሳለ ቅዱሳን ሐዋርያት ጌታችንን ጠየቁት። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤልን እንዲመጡ አዘዛቸው። እነርሱም መጡ። ቅዱስ ሚካኤልና ቅዱስ ገብርኤል ስለ ራሳቸው ከተናገሩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሩፋኤልን እንዲህ አለው፣ ክብርህን ንገራቸው አለው። አስተውሉ እግዚአብሔር ቤተሰቦች፣ ክብርህን ንገራቸው አለው። ቅዱስ ሩፋኤልም ታዲያ ለጌታ ሰግዶ ለሐዋርያት ብዙ ምስጢርን ነገራቸው። በተለይ ስሙን ለሚጠሩ፣ መታሰቢያውን ለሚያደርጉ፣ በጸሎቱ ለሚማጸኑ እንደማይለያቸው፣ እንደሚረዳቸው፣ ክብር እንደሚያሰጣቸው ለሐዋርያት ነግሯቸው እርሱ ወደ ሰማይ አረገ። በእውነት ክብር ለአምላካችን ይሁን። ቅዱሳን ሐዋርያትም ታዲያ በወቅቱ ወንጌልን ሲያስተምሩ ስለ ቅዱስ ሩፋኤል ክብርና በሱ የሚገኘውን መልአካዊ እርዳታ ለምዕመናኑ በደንብ በሚገባ አስተምረዋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ቅዱስ ሩፋኤልን ልንማጸነው ያስፈልጋል። ቅዱስ ሩፋኤል ልቦናን ደስ የሚያሰኝ መልአክ ነው። ቅዱስ ሩፋኤል ባለመድኃኒት ፈዋሽ መልአክ ነው። ቅዱስ ሩፋኤል የጸሎት መዝገብ መክፈቻ ቁልፍ የተሰጠው መልአክ ነው። ቅዱስ ሩፋኤል በዙፋን ላይ በክብር የሚቀመጡ መላእክት መሪ ነው። ቅዱስ ሩፋኤል የሰውንም ይሁን የእንስሳን ማኅፀን የሚፈታ አዋላጅ፣ ምጥን የሚያቀል ታላቅ መልአክ ነውና ሁላችንም ልንጠቀምበት ያስፈልጋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ዛሬ ታኅሳስ 13 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል ስናከብር ቅዳሴ ቤቱ እንደሆነ በስሙ ቤተ ክርስቲያን ለመጀመሪያ ጊዜ የታነጸበት ቅዳሴ ቤቱ የከበረበት ዕለት እንደሆነ ስንማማር ቅዱስ ሩፋኤል ማን እንደሆነ እናውቅ ዘንድ ነው ዛሬ አጠር አድርገን ይህንን የተማማርነው ማለት ነው። ታዲያ እኛ የተማርነውን ደግሞ ላልተማሩ እህት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል። ምክንያቱም እኔና እናንተ የተማርነውን አስተምረን ቢሆን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ያስተማረን የመከረን ይገስጸን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 የአማረ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።